والعاقبة للمتقين ولا عدوان إلا على الظالمين، أما بعد. نحب أصحاب رسول الله صلى الله عليه وعلى آله وسلم ونبغض من تكلم فيهم ونعتقد أن الطعن فيهم طعن في الدين لأنهم حملته إلينا، ونحب أهل بيت النبوة حبا شرعيا. نحب አሉ ሼክ ሙቅብል ብን ሃዲ አልዋዲዒ رحمه الله የሼኻችን ሼኽ፣ نحب እንወዳለን አሉ أصحاب رسول الله صلى الله عليه وعلى آله وسلم የመልእክተኛውን صلى الله عليه وعلى آله وسلم ባልደረቦች እንወዳለን። ونبغض እንጠላለን አሉ من تكلم የተናገረ የሆነን አካል فيهم እነሱን አስመልክቶ በጸያፍና በመጥፎ የተናገረባቸው የሆነን አካል እንጠላለን። وهم الشيوعيون والخوارج ሺዓዎችና ኸዋሪጅ ተብለው የሚጠሩት ግሩፖች ናቸው። እንደሚታወቁት الخوارج لا يحبون عثمان ولا عليا ዓልይንም ሆነ ዑስማንን አይወዱም። አይደለም እንዴ? ተጋድሏቸው الخوارج ዓልይና ዑስማንን የገደሉት እነማን ናቸው? الخوارج። ግልጽ ነው አባባል። الخوارج እነዚህን ግሩፖች እኛ አንወዳቸውም። ተክፊርዩን የሚባሉት ግሩፖች ናቸው። የተክፊር አመለካከት ያለባቸው ግሩፖች ናቸው። ኡማውን የሚያከፍሩ ሙስሊሞችን የሚያከፍሩ የሆኑ አካላቶችና በሙስሊም መሪዎች ላይ አሳምፀው ሰዎችን የሚያስወጡ የሆኑ አካላቶች ናቸው። የዘመናችንም ደግሞ ኻሪጅዩን ወይም ደግሞ الخوارج هم الإخوانيون ተብለው የሚጠሩት ግሩፖች ናቸው። የዘመናችን ኸዋሪጅ አልቁጥብዩን ተብለው የሚጠሩት ማለት ነው። أما البنائيون وهم يدعون الناس إلى رذيلة الديانة ማለት እዚህ ጋር ወደ ዘቀጠና ወደ ወደቀ ወደሆነ አምልኮና ዲን ነው የሚጠሩት። እነማንኞቹ በናኢዩን የሚባሉት ማለት ነው። የሐሰኑል በናን መንገድ የተከተሉት የሆኑት ማለት ነው። ኢኽዋንዩን እነሱ ማለት ነው ማለት ሙስሊሙንም ከሃዲውንም ሁሉንም አንድ ነን ብለው ዝም ብለው ማለት ነው እያጋፈሩ መሄድ ነው የሚፈልጉት። ይሄ የዘቀጠ የወደቀ የሆነ ማለት አካሄድና ጉዞ ነው። ይህንንም አንቀበለውም። በመቀጠል ደግሞ አልቁጥብዩን የሚባሉት ደግሞ የሰይድ ቁጥብ ማለት ተከታዮች ኢኽዋንዮች ናቸው። እነሱም እነዚህ ደግሞ ማለት ነው በቀጥታ ሰዎችን ወደ ማክፈርና በመቀጠል ማለት ነው ፈጽሞ ምድር ላይ ማለት ነው ሙስሊም የሚባል ነገር የለም የሚል አመለካከት ያለባቸው አካላቶች ናቸው። ለይሰ ሁናከ ዐላ ወጅህ አልአርድ ደውለቱን ሙስሊመቱን ብሎ ሰይድ ቁጥብ ዋናቸው እንደተናገረው ኪታቡ ላይ ማለት ነው። እና ከነዚህ አይደለንም እኛ የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ባልደረቦች እንወዳቸዋለን በሚገባ ለእነሱም ዱዓ እናደርጋለን። ወለዚነ ጃኡ ሚን በዕድህም የቁሉነ ረበና اغفر لنا ولإخواننا الذين سبقونا بالإيمان ብሎ አላህ እንደተናገረው ندعو لهم بالرحمة والمغفرة ለእነሱ በምህረትና በእዝነት አላህ እዝነቱን እንዲለግሳቸውና ምህረት እንዲለግሳቸው እንለምንላቸዋለን፣ እንወዳቸዋለን። ሐቂቃ نعم። ونحن لسنا رافضيون أو رافضيين እኛ ማለት ነው ራፊዳዎችም አይደለንም፣ ሺዓዎች አይደለንም። ሺዓዎች ናቸው እየተባለ የሚወራል ባጢል ነው ይሄ ሐቂቃ። والله نحن نرفض الشيعة ሺዓ የሚባሉትን ግሩፖች እንተፋቸዋለን። ወላሂ አንወዳቸውም ጭራሽ እንናገራለን እነሱ ላይ እንደውም ማለት ነው አይደለም የእነሱን አቂዳ እና አመለካከት ልንይዝ ቀርቶ ማለት ነው። እስካሁን ድረስ ይወራል እንደዚህ አይነት ወሬ። አላዋቂ የሆነው አካል ምንም የሚያውቀው ጉዳይ የለውም። አላዋቂ የሆነው አካል ላይ ምንም ፍርድ አይሰጥም። ሐቂቃ አያውቅም። አሊፍ ብትለው ባ ማለት የሚሳን የሆነ አካል ሆኖ ሳለ አንተን ማለት ነው ካፊር ቢልህም ማለት ነው ምንም ቦታ አትሰጠውም። ሐቂቃ እያወቀ ገና አጥፊ የሆነው አካል ወላሂ نتحاكم إلى الله سبحانه وتعالى عندما نقوم له حفاة عراة غرلا بهما فيقتص للمظلومين ممن ظلم. الله سبحانه وتعالى ዘንድ እርቃናችንን ባዶ እግሮቻችንንና እንደዚህም ደግሞ ማለት ነው ያልተገረዝን ሆነን እንቀሳቀሳለን፣ እንቆማለን። ወላሂ የዛኔ አላሁ ስብሓነሁ ወተዓላ በመካከላችን ፍርድ ይሰጣል። ንብጊዱ መን ተከለመ ፊህም ማለት እነሱም ሺዓዎች ናቸው። ራፊዳ የሚባሉት ግሩፖች የመልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለም ባልደረቦችን አሳደው የሚሳደቡና የሚያጠለሹ አካላቶች ናቸው። እንጠላለን አሉ ሼክ ሙቅቢል። እነዚህን አካላቶች እንጠላቸዋለን። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ፊማ አኽረጀሁ አልቡኻሪዩ ፊ ሰሒሂሂ ማለት ነው ምን አለ? ሐዲስ አነስ ረዲየላሁ ዐንሁ ላ ዩሒቡሁም ኢላ ሙእሚኑን ወላ ዩብጊዱሁም ኢላ ሙናፊቁን ብሎ ተናግሯል። አይ ሰሃቦችን የሱም ባልደረቦች ማለት ነው አይወዳቸውም አማኝ የሆነ አካል ቢሆን እንጂ አይጠላቸውም ሙናፊቅ የሆነ አካል ቢሆን እንጂ። الرافضة هم المنافقون ራፊዳ ብሎ ማለት ሙናፊቆች ናቸው፣ ሌላ ማለት አይደለም። ونعتقد አለ እንቋጥራለን በልቦናችን አለ أن الطعن ማለት እነሱን ማነወር እኮ فيهم አይ እነሱን አስመልክቶ ሰሃቦችን አስመልክቶ ማነወርና እነሱን ማለት ነው መተቸት طعኑን አለ ትችትና ወይም ደግሞ ማለት ማነወር ነው። في الدين የእስልምና ሃይማኖትን ማነወር ነው አለ። ለምን?
لأنهم ምክንያቱም እነሱ የመልእክተኛው صلى الله عليه وسلم ባልደረቦች حملته እሱን እስልምናና ዲንን ተሸክመው ወደኛ ያደረሱልን የሆኑት አካላቶች ናቸው። إلينا ወደኛ ተሸክመው ያደረሱልን የሆኑ አካላቶች ናቸው። ስለዚህ ማለት ነው እነሱን የምንሳደብ ከሆነና የምንተች ከሆነን ማለት ነው ይዘው የመጡት የሆነው ማለት ነው ዲን ወደኛ ያደረሱት የሆነው ዲን ባጢልና ውሸት ነው ማለት ነው። ስለዚህ ማለት ነው በቀጥታ እነሱን መተቸት ዲንን መተቸት ነው። ሰውየው ከመንገድ እስከ መውጣት ደረጃ ሊደርስ ነው ማለት ነው። نسأل الله العافية። ونحب እንወዳለን أهل بيت النبوة أهل بيت ቤተሰቦችንም እንወዳለን። النبوة የመልእክተኛው صلى الله عليه وآله وسلم ቤተሰቦችንም እንወዳለን። حبا ውዴታን شرعيا ሸሪዓ የሆነን ድንጋጌ የሆነን ውዴታን ድንበር ተላልፈን እነሱ የሩቅ ምስጢርን ያውቃሉ፣ የሩቅ ማለት ነው ነገራቶችን ያውቃሉ ማለት እንደዚሁም ደግሞ አምላክነት ደረጃ እናደርሳቸውም እነሱን የአላህ ስብሓነሁ ወተዓላን ተግባራቶች ለእነሱ አንሰጥም። ግልጽ ነው ያባባል። ሸሪዓ የሆነን ውዴታ እንወዳቸዋለን። አላሁ ስብሓነሁ ወተዓላ ውደዱ ባለን በሆነው መጠን ልክ እንወዳቸዋለን። ከዛ በተረፈ ግን ማለት ነው ማለት ሌላን ማለት ነው ደረጃ ወይም የአላህን ማለት ነው መብት ለእነሱ አለመስጠታችን እነሱን አለመውደዳችን ላይ አይተኩም። አራፊዳ የሚባሉት ግሩፖች ሺዓ ለእነሱ ማለት ነው የአላህን መብት እስካልሰጠህ ድረስ እነሱን ወደድክ ብለው አያስቡህም። ባጢል ነው። ነስአሉላህ አልዓፊያ። አሳሚኑ ስምንተኛው ነክረሁ አሉ እንጠላለን አሉ ዒልመል ከላም አሉ የፍልስፍናን ማለት ነው እውቀት እንጠላለን እኛ የነ አርስቶትል መንገድ፣ የነ ዊልያም ሼክስፒር፣ የነ ሶቅራጥስ የመሳሰሉት የሆኑት አካላቶች፣ የነ ፋራቢ፣ የነ ኢብኑ ሲና የመሳሰሉት የሆኑት አካላቶችን መንገድ፣ የነ ጀህሚያ፣ የነ ሙዕተዚላ፣ አሻዒራ የእነዚህን ሰዎች መንገድ እንጠላለን።
نحن أهل الحديث
ምን አልከኝ?
نحن أهل الحديث የሚለው
ሰባተኛው نحب أهل الحديث ትክክል ትክክል። طيب السابع ሰባተኛው نحب أهل الحديث የሐዲስ ባልተቤቶችን ማለት ነው እኛ እንወዳለን። أهل الحديث እነማን ናቸው? أهل السنة والجماعة አህሉ ሱና የሚባሉት አካላቶች ናቸው። የሱና ባልተቤቶች የመልእክተኛውን ሱና ግጥም አድርገው የያዙ የሆኑ አካላቶች አህሉል ሐዲስ በመባል ይገለጻሉ። كما حكى ذلك شيخ الإسلام تيمية في مجموع الفتاوى وفي الاستقامة ተብሎ በሚጠራው በሆነው ኪታብ ውስጥም ከአሁን በፊት ተወሰናል። ይሄንን አህሉል ሐዲስ በመባል ማለት ነው ይታወቃሉ። አህሉ ሱና نحب أهل الحديث የሐዲስ ባልተቤቶችን የሱና ባልተቤቶችን እንወዳለን። وسائر ሌሎችንም ጭምር سلف الأمة ያለ አጠቃላይ ማለት ነው የዚችን ህዝብ ቀደምቶቿን ደጋግ የሆኑትን ቀደምቶቿን እንወዳለን። من أهل السنة ከአህሉ ሱና የሚመደቡትን ቀደምቶቿን እንወዳቸዋለን አለ እንጂ እዚህ ጋር እነ ጀህሚያም ቀደምቶች ናቸው እኮ አይደለም እንዴ? እነ ጀህም ሶፍዋን፣ እነ ዋሲል ብን አጣ አልገዛል፣ እነ ቢሽር ኢብን ግያስ አልሚሪሲ፣ እነ አምር ብን ዑበይድ እና እንደዚሁም ደግሞ አልሐከም ማለት ሂሻም ኢብን ሐከም ተብሎ የሚጠራ ራፊዲ የመሳሰሉት የሆኑት አካላትን ቀደምቶች ናቸው። ከመሆናቸው ጋር ግን እነሱ እንወዳለን አንወድም። ምን አደረጉ እዚህ ጋር ቀይድ አድርገዋል። من أهل السنة ከሱና ባልተቤቶች የሚመደቡ የሆኑትን የዚችን ህዝብ ቀደምቶቿን እንወዳለን አሉ። አህሉ ሱና አህሉል ሐዲስን እንደምንወድ ሁሉ። الثامن ስምንተኛው نكره እንጠላለን አሉ علم الكلام የፍልስፍናውን እውቀት እንጠላለን እኛ የወሬ እውቀት ማለት ነው። መሰረት አልባ የሆነን እውቀት ማለት እንጠላለን። ያም ደግሞ ማለት ነው የነ ጀህሚያና ሙዕተዚላ አሻዒራና የመሳሰሉት አካላቶች እውቀት ማለት ነው። የቢድዓው እውቀት ማለት ነው። ያንን እንጠላለን አሉ። ወነራ እንመለከታለን አሉ። ደግሞ እናስባለን ነው እዚህ ጋር የተፈለገው በልቦናችን እናስባለን እንቋጥራለን። አነሁ እሱ እኮ ማለት ዒልሙል ከላም የሚባለው ሚን አዕዘም አልአስባብ ሚን አዕዘሚ በጣም ከባባድ ከሆኑት አልአስባቢ ከባባድ ከሆኑት ምክንያቶች ውስጥ መሆኑን ማለት ነው። ሊተፍሪቀት ልኡማ ህዝቡን ለመበታተንና ለመለያየት ከባባድ ከሆኑት ምክንያቶች ውስጥ መሆኑን በልቦናችን እንቋጥራለን። አላይ በጣም የሚደንቅህ ነገር ማለት ነው ሰዎች ቢድዓን ተጠንቀቁ ብለው በሚሉበት ጊዜ ይሄ ቢድዓ ነው በሚሉበት ጊዜ ደዑና ወደሩና ላ ትፈርቁና ይልሃል። ተውን አትበታትኑን እንጂ ብለው ይላሉ ይላል። ወላሂ የበታተኑን መጀመሪያ ቢድዓ ውስጥ ያመጣው አካል ቢድዓውን ያመጣው አካል በታተንን። በአላህ ዲን ውስጥ የሌለን ነገር ሲጨምር በታተንን። አይ ይህ ነገር ከአላህ ዲን አይደለም ብሎ ማለት ታዲያ መበታተን። لا نقبل من كتب الفقه ومن كتب التفسير ومن القصص القديمة ومن السيرة النبوية إلا ما ثبت عن الله أو عن رسول الله صلى الله عليه وعلى آله وسلم. لا نقبل أن نقبل ما شيخ مقبل بن هادي الوادعي رحمه الله من كتب الفقه ያሉ ከፊቅህ ማለት ነው ኪታቦች ማለት ነው አንቀበልም ማለት كتب الفقه የሚባለው كتب الستة من كتب الفقه ኩቱቡ ሲታ የሚባሉት ወይም ደግሞ ኡመሃቱ ሲታ ተብለው የሚጠሩት ማለት ጋር ሶሒህ አልቡኻሪ፣ ሶሒህ ሙስሊም፣ እንደዚሁም ደግሞ ሱነን አቢ ዳውድ፣ እንደዚሁም ሱነን አትርሚዲ፣ ሱነን አነሳኢ እና እንደዚሁም ደግሞ ሶሒህ ኢብን ሂባን የመሳሰሉት እነዚህ ማለት ነው ሚን ኩቱቢ ሲታ ማለት ከስድስቶቹ ማለት ነው ኪታቦች ውስጥ ማለት ይመደባሉ። እና ኩቱቡ ሲታ የሚባሉት ደግሞ የፊቅህ ኪታቦች ናቸው። ፊቅህ የሚባለው እንደሚታወቀው አህካሞች ጋር የሚያያዝ ፍርዳ ፍርዶች ጋር ማለት ነው። ይህን መስራት ሐራም ነው፣ ይህን መስራት ሐላል ነው፣ ወይም ደግሞ አይፈቀድም፣ ይፈቀዳል፣ መክሩህ ነው። ግልጽ ነው አባባል። ከዚህ ጋር የተያያዘ የሆነው አርእስት ምን ተብሎ ይጠራል? ፊቅህ ማለት ነው ተብሎ ይሰየማል። ስለዚህ ምን አሉ? لا نقبل አሉ፣ አንቀበልም አሉ። من كتب الفقه ከፊቅህ ማለት ነው ኪታቦች አንቀበልም አሉ። ومن كتب التفسير ከተፍሲርም እንደዚሁ ከቁርአን ተፍሲር ኪታቦችም አንቀበልም። ومن القصص እንደዚሁም ከታሪኮችም القديمة ማለት ድሮና ጥንት ማለት ነው ከነበሩት ከሆኑት ታሪኮችም አንቀበልም። ومن السيرة እንደዚሁም ከታሪክም ደግሞ النبوية ነብያዊ ከሆነውን ታሪክም ደግሞ አንቀበልም። إلا ቢሆን እንጂ ما ነገርን ثبت የጸደቀ የሆነውን ነገር ቢሆን እንጂ عن الله ከአላህ سبحانه وتعالى የጸደቀ የሆነን ነገር እንጂ አንቀበልም። ዝም ብሎ ማለት ማንም ያወራውን ወሬ አንቀበልም። ግልጽ ነው አባባል። أيوه نعم። እንደዚሁም ደግሞ እስራኤልያት ቂሳ የእስራኤልያት ቂሳ ማለት ነው። እሱም ራሱ ማለት لا تكذبوه ولا تصدقوه ብሎ መልእክተኛው صلى الله عليه وآله وسلم ተናግሯል። በመቀጠል ደግሞ ቁርአንና ሐዲስን የሚጻረር ከሆነ ደግሞ እንተዋለን ማለት ነው። إلا ما ثبت عن الله أو عن رسول الله صلى الله عليه وآله وسلم ወይም ደግሞ ከመልእክተኛው صلى الله عليه وآله وسلم የጸደቀውን እንጂ አንቀበልም። ከፊቅህ ኪታብም ሆነ እንደዚሁም ከተፍሲር ኪታብም ሆነ በመቀጠልም ደግሞ ማለት ነው ድሮ ከነበሩት ታሪኮችም ሆነ በመቀጠል ነብያዊ ከሆነውም ታሪክና ጉዞም ሆነ إلا ما ثبت የጸደቀውን የሆነውን ነገር ቢሆን እንጂ عن الله أو عن رسول الله صلى الله عليه وآله وسلم ከአላህና ከመልእክተኛው بسند صحيح የጸደቀ የሆነውን ነገር እንጂ አንቀበልም። አያችሁት እዚህ ጋር በማስረጃ የጸደቀ በደዒፍ ሐዲስ ማስረጃ አናደርግም ማለታቸው ነው። ተረዳችሁ? ይህን አባባል ማስረጃ አናደርግም። وليس አይደለም አሉ معناه ትርጉሙ እኮ ይህንን በምንልበት ጊዜ ትርጉሙና የፈለግን የሆነው ነገር እኮ አይደለም። أننا እኛ እኮ ننبذها እንጥላታለን እንወረውራታለን ማለት አይደለም አሉ። አይ ከናካቴው ማለት የፊቅህ ኪታብን አንቀበልም ወይም ደግሞ ማለት የተፍሲር ኪታብን ከናካቴው አንቀበልም ሳይሆን ማለት ነው። ይህ አይደለም ትርጉሙ አሉ። أو ወይም ደግሞ نزعم እንሞግታለን ማለት አይደለም አሉ። أننا እኛ እኮ نستغني የምንብቃቃ መሆናችንን عنها ከሷ የምንብቃቃ መሆናችንን እየሞገትንም አይደለም አሉ። አንፈልግም እኛ እሱ አያስፈልገንም ብለን እየተብቃቃን መሆናችንንም አያስይዝም አሉ። ይህን ማለታችን بل አሉ ይልቁንስ نستفيد እንጠቀማለን አሉ። من استنباطات ልብ በሉ እዚህ ጋር ካወጡት ከሆነው ማለት ነው አረዳድና ፋኢዳና ጥቅም علمائنا ከዑለሞቻችን ከሊቃውንቶቻችን ማለት ነው استنباطات እና እነሱ ካወጡት ከሆኑ ጥቅማ ጥቅም ማለት ነው እንጠቀማለን አሉ። الفقهاء አሉ علمائنا الفقهاء እንደዚሁም ደግሞ ማለት ነው ከፉቀሃዎች ማለት ፊቅህን አስመልክቶ ጠንቅቀውና እንደዚሁም ጠልቀው ማለት ነው እውቀት ውስጥ የገቡት የሆኑት አካላቶች ከነሱ ማለት ከነዚህ አካላቶች ማለት ነው እንቀበላለን ወይም ደግሞ እንጠቀማለን አሉ። ወገይሪህም ከነዚህም ውጭ ካሉት ከሆኑት አካላቶች እንጠቀማለን አሉ። ወላኪን ነገር ግን ከላይ ማለት እኛ የፈለግንበት ላ ነቅበሉ አንቀበልም አልሑክመ ፍርድን አይ ሑክመ ሸርዒ ሸሪዓ የሆነውን ፍርድ አንቀበልም ኢላ ቢደሊልን ሶሒህ ትክክለኛና ሶሒህ በሆነ ማስረጃ ቢሆን እንጂ። ተረዳችሁ አባባል? ማንም ያምጣው ማንም የፈለገ ተራራ የሚያክል ዓሊምም የፈለገ ተራራ የሚያክል እውቀት ያለው አካል ቢሆን ማስረጃን መሰረት ባያደርግ ከተናገረ አንቀበልም። ተረዳችሁ ነበር? አንቀበልም። አይሆና ለምን ከተባለ ልንታዘዝ የታዘዝነው ወይም ደግሞ ልንታዘዝ የታዘዝነው ማንን? አላህና መልእክተኛውን ነዋ። አይዋና اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون ብሎ አላሁ سبحانه وتعالى ተናግሮናል። لا نكتب አሉ العاشر አስረኛው لا نكتب አንጽፍም አሉ። في كتاباتنا ልብ በሉ በኪታቦቻችን ውስጥ አንጽፍም አሉ። ولا نلقي እንደዚሁም ደግሞ አንሰጥምም አሉ። في دروسنا በደርሶቻችንና በአስተምሮቶቻችን ውስጥ አንሰጥም አሉ። ولا نخطب ኹጥባም አናደርግም አሉ። إلا ቢሆን እንጂ بقرآن በቁርአን ቢሆን እንጂ ተረት ተረት በማውራት አይደለም። ግልጽ ነው አባባል። ተረት ተረት መሰረት አልባ አይ የሆነ ሀገር ሂጄ እኮ እንደዚህ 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 አጋጥሞኝ ኹጥባ የሚያደርጋለ። በዚህ የሚገርማችሁ ነገር ወላሂ ያወቃቸው አካል መቼም ያውቃቸዋል። ወላሂ እነዚህን ሰዎች ወላሂ ሰው አላወቀምና ነው እንጂ ቢያውቃቸው መቼም ማለት ነው ወላሂ ነፍሱን እኮ እየሸጡ ነው ያሉት እኮ ቢሰመኒን በኽሲን ደራሂመ ማዕዱዳ በወደቀና በዘቀጠ በሆነ ዋጋ ነው ወላሂ ነፍሱን እየሸጡ ያሉት፣ ግን አላወቃቸውም ሰው። ኹጥባ ሲደረግ ሙሐደራ ሲደረግ بالقرآن والسنة በቁርአን በሐዲስ ነው አንተ ሰዎችን መምከር ያለብህ። ولقد يسرنا القرآن للذكر فهل من مدكر አላለም አላህ። ቁርአንን ለተግሳጽና ለምክር አገራ ነው ይላል፣ ተመካሪ ያለነ ይላል አላህ። አንተ ቁርአንና ሐዲስ ያልመከረው የሆነውን አካል በአንተ አጋጠመኝና ገጠመኝ ማለት ይመከራል ብለህ ታስባለህ? ሐቂቃ ቁርአንና ሐዲስ ያልመከረው የሆነን አካል እንደዚህ እንደዚህ አይነት ቦታ ሄጄ እንዲህ አጋጥሞኝ ብለህ በዛ ይመከራል ብለህ ታስባለህ? ቁርአንና ሐዲስን እንንገራችሁ ሐቂቃ ከሱ በላይ መካሪ የለም። አይዋና نخطب إلا بقرآن ولا نخطب إلا بقرآن أو حديث صالح አሉ። أو حديث ወይም በሐዲስ ነው ኹጥባ የምናደርገው አሉ። صالح ማለት መልካም በሆነ ሐዲስ للحجية ለማስረጃነት መልካም በሆነ ሐዲስ ወይ ሶሒህ ነው ወይ ሐሰን ነው መልካም የሆነ አይደለም ወይም ደግሞ ማለት ነው ሶሒህ لذاته أو صحيح لغيره أو حسن لذاته أو حسن لغيره ከዚህ ውጭ ሌላ ነገር የለም። ተረዳችን አባባል? ከነዚህ ውጭ ማስረጃ ማለት ነው ሐዲስ ለማስረጃነት አያገለግልም፣ ውድቅ ነው፣ ضعيف ነው። ከነዚህ ውጭ ያለው ضعيف በሆነ ሐዲስ ደግሞ ሰዎችን መምከር አይቻልም። ባልጸደቀ በሆነ ሐዲስ እንዴት አንተ ሰዎችን ትመክራለህ? ብዙን ጊዜ ማለት ነው የሚገርማችሁ ነገር أصحاب الدعوة الإخوانية የኢኽዋንዮች ማለት ነው ወይም የኢኽዋንያ ዳዕዋ ባልተቤቶች ወላሂ አውቀው ነው ወይስ ምንድን ነው የምትልበት ደረጃ አለ። የሚያወሱት ብዙ ጊዜ ያልጸደቀን ሐዲስ መርጠው ነው እንደሚያወሱት። ይሄንን ስላለ ሐቂቃ ነው የምላችሁ፣ መርጠው ነው እንደሚያነሱት። ይሄንን ለምን በጸደቀ ሐዲስ አይመክሯቸው ብለህ የምታስብበት ደረጃ ማለት ነው አለ። የሚገርማችሁ ነስአሉላህ الዓፊያ። ወነክረሁ እንጠላለን አሉ ማ ነገርን የስድሩ የሚመነጭ የሆነውን ነገር እንጠላለን። ሚን ከሲሪን ከብዙሃኖቹ ሚነል ኩታቢ ከጸሐፊዎችና ወልዋዒዚን ከመካሪዎች ማለት ነው ከብዙሃኖቹ የሚመነጨውን የሆነውን ነገር እንጠላለን። ሚነል አቃሲሲ ከታሪኮች ማለት ነው አልባጢለቲ ከንቱ ከሆኑት ታሪኮች አይ መሰረት የሌላቸውን ታሪኮች ማለት ነው እየዋሱ ሰዎችን እንመክራለን ብለው ብድግ የሚሉ አካላቶች አሉ። ጭራሽ ከሸሪዓችን መሰረት የለውም። ተረዳችን አባባል? እንደዚህ አይነትም ማለት ነው እነ አብዱላህ ብን ዑመር እነ ሙሐመድ ብን ሲሪን አውግዘውታል። ቢድዓ በሚል ማለት ነው። ሙሐመድ ብን ሲሪን፣ አብዱላህ ብን ዑመር ከሰሃቦች ማለት አልአቃጢስ ወይም ደግሞ አልቀሰስ ታሪክ የሚባለው ምን አይነት ታሪክ? ቁርአን ውስጥ ያለ ታሪክ አይደለም፣ ሐዲስ ውስጥ ያለ ታሪክ ሳይሆን ቢድዓ የተባለው ማለት ነው። አይ እገሌ የሚባለው ስፍራ ሄጄ እንደዚህ አይነት ነገር አጋጥሞኝ እያለ ማለት ነው ሰዎችን አስተምራለሁ ብሎ የሚል የሆነ አካል ማለት ይሄን የሚዋሳ እንደ መሰረት አድርጎ የሚመለከተው ከሆነ ይሄ ቢድዓ ነው፣ ባጢል ነው። ነብያቶች በዛ አልመከሩ። ነብያቶች ቃለ አላሁ ተዓላ ቃለ ረሱሉሁ፣ ከዚህ ውጭ ሌላ ነገር የለም። ሰሃቦችም እንደዛው ማለት ነው። ግልጽ ነው ያባባል። አይዋ ወሚን አልአሐዲስ ያሉ እንደዚሁም ከሐዲሶች ማለት ነው አልደዒፈቲ ደዒፍ ከሆኑት ሐዲሶች ማለት ነው። በዚህ ማለት ነው ከነሱ የሚመነጩ የሆኑ አካላቶችን እንጠላለን ይላሉ።